حرام جيعانات. العاملات حقتنا شغالات. أجيب لكم الحين خبز. الآن أجيب لكم خبز. خلاص يا مسراج.
ከሀገራችን ወደ አረብ ሀገር ላይ ስንሰደድ መብትና ግዴታችንን ለይተን እንድናቅ ይገባል። እንዲሁም ደግሞ አረብ ቤት ስንሰራ ማድረግ ያለብንና ማድረግ የሌለብን ነገሮች አሉ። እነሱንም አስከትዬ የምነግራችሁ ይሆናል። ስለዚህም መጀመሪያ ላይ ያያችሁ ቪዲዮ ስለዚሁ የሚናገራቸው ነገሮች ይኖራሉ። ቪዲዮን ግን like፣ share አድርጉት ማለት ነው። የኔ ምርጦች like፣ share እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ቪዲዮን እስከ መጨረሻው ተከታትላችሁ ማለት ነው። السلام عليكم ورحمة الله وبركاته ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት አንዳንድ አረቦች በቃ እኛን ኢትዮጵያውያን በተለይ ደግሞ ሰራተኞቹን በቃ እንደ idea በቃ እነሱን እንደ idea አድርገው ይዘው በ social media እየቀረጹ የሚለቁ አንዳንድ መጥፎ አረቦች አሉ ማለት ነው። መጥፎም ጥሩም አሉ። እንደዛም ሆኖ ግን እናንተ ከነሱ ቪዲዮ መቀረጽ እነሱ እንዲቀርጿችሁ ፈቃደኛ መሆን አለባችሁ ብዬ አላስብም። ለምን ከዚህ በፊት ለራሴ ያጋጠመኝ ነገር ስላለ ነው። እኔ ንቃብተኛ ነኝ። ንቃብ ለብሼ ነው የምሰራው ስራ ቤት ስሰራ ማለት ነው። እና ታውቃለች ግን ያደረገችኝን ጉድ እነግራችኋለሁ። ወላሂ ነው የምላችሁ። እና እነሱ ስለ ንቃብ ምንም አይደንቃቸውም፣ ምንም በቃ ምንም አይመስላቸውም። እና እህቶቼ አረብ ቤት ስትሰሩ አረቦች እንደፈለጉ እንዲቀርጿችሁ እንደፈለጉ በ social media እንዲለቋችሁ መብት የላቸውም። እናንተ መብታችሁን ማስከበር አለባችሁ። ስራችሁንም ስትሰሩ የማረፊያ ጊዜያችሁንና የስራ ሰዓታችሁን አክብሩ። እናንተም ስራችሁን በስነ ስርዓት ስሩ፣ ግን የምታርፉበት ጊዜ ሊኖራችሁ ይገባል። 24 ሰዓት مطبخ ላይ መቀመጥ የለባችሁም። ወላሂ ነው የምላችሁ እና ግዴታ የምታርፉበት ሰዓት እንዲኖራችሁ ከነሱ ጋር ተነጋግራችሁ ሰዓታችሁን እንዲያከብሩላችሁ እናንተም የእነሱን ስራ አክብራችሁ በሰዓታችሁ መስራት አለባችሁ ብዬ ነው ማስበው። እኔ በራሴ በቅርብ ጊዜ ያስተካከልኳቸው ነገሮች ስላሉ ነው። እና ራሳችሁን ስታከብሩና ስራችሁን በስነ ስርዓት ስትሰሩ አረቦች ራሱ ያከብሯችኋል። ለአረቦች ደግሞ አንድ ነገር ልንገራችሁ፣ ምስጢራችሁን መናገር የለባችሁም። በቃ ያለባችሁን ችግር ለእነሱ ምንም ግድ አይሰጣችሁ። እሁ ብሎ ያዳምጧችሁና በደካማ ጎናችሁ ገብተው የእንትን ደካማ ጎናችሁን ይጠቀሙባችኋል። ለዚህም ነው እኔ ማድረግ አለባችሁና ማድረግ የሌለባችሁን ነገሮች ብዬ የማስባቸው ምንድን ናቸው? ያለባችሁን ችግር ሁሉ አትንገሯቸው። እነሱ ቤተሰቦቻችሁ አይደሉም። ሰርታችሁ ለመለወጥ ነው የመጣችሁት። የእናንተን ችግር መስማት የእናንተን ችግር እንትን ማለት የእነሱ ግዴታቸውም አይደለም። አው በሰዓቱ አይ ብለው በቃ የሆነ ሞራን ሰጥቷችሁ እንድትናገሩም ያደርጓችሁና የሆነ ሰዓት ላይ ደግሞ የሆነ ነገር ብላችሁ ስትናገሩ እንዲህ ብለሽኛል ነበር እንዴ ምን ለምን ትሄጃለሽ? አሁን ኢጃዛ ራሱ ወጣለሁ ብላችሁ ብትሉ ባላለኝ ብላችሁ የገባችሁና ባል የለኝም ብላችሁ የገባችሁ አንድ አይደለም። እዚህ ሀገር ላይ ሳውዲ አረቢያ ላይ በተለይ ባላለኝ ስትሉ በጣም ነው የሚያከብሯችሁ፣ በጣም ያከብሯችኋል፣ ክብርም ይኖራችኋል። ገባችሁ? ባለትዳር ነኝ ስትሉ አሁን አንዳንዶቹ የሆነ በቃ ክብር የሚሰጧችሁ ባል የለኝም ብላችሁ ስትገቡ ይመስላችኋል። እና እኔ በፊት ሳላገባ ራሱ ባላለኝ ብለሽ ተናገሪ ተብዬ ነበረ ስራ ቤት የገባሁት ገና አዲስ እንደመጣው ማለት ነው። ምንም ነገር ስለዚህ ሀገር ላይ ስለማላቅ እንትን በቃ የሆነ በቃ ምንድን ነው ምን ባደርግ አረቦች ጋር ምን ብዬ ስጠይቃቸው ስራ ስትገቢ ባላለኝ ብለሽ ተናገሪ ብለው ሲያስገቡኝ ራሱ ከመጀመሪያው ባላላት ተብዬ ነበር የገባሁት። ገና እኔ single ነበርኩኝ ያኔ ማለት ነው። እና ከዛ ወላሂ ባል አለኝ ብላችሁ ስትገቡና ባል የለኝም ብላችሁ ስትገቡ አንድ አይደለም። ባል አለኝ ብላችሁ ስትገቡ ትከበራላችሁ በቃ። አንዳንዶቹ ደግሞ የሆነ በቃ ባል የለኝም ብላችሁ ስራ ስትሰሩ የሆነ በቃ ጥሩ ልብስ ልብሳችሁ ምናምን ነገር እናንተ ደግሞ በተለይ ገላችሁ የሚያምር ከሆነ ምናምን እነሱ አሁን ሆዳሞች ቦርጫሞች ናቸው። የሆነ በቃ የሆነ ቅልጥፍና ያላችሁ የሆነ በቃ ቅርጽ ያላችሁ ከሆናችሁ ደግሞ በጣም ነው የሚጠረጥሩት። እናንተ እንኳን ለዛ ነገር ቀልብ እንኳን የሆነ በቃ ዝም ብሎ እንኳን ጭንቅላታችሁ ላይ ባይመጣ ራሱ እልከኛ ያደርጓችኋል ማለት ነው። እና ባሎቻችሁን የምትቀሙባቸው ነው የሚመስላቸው። ባል የለኝም ብላችሁ ስትገቡ ይጠረጥራሉ። የሆነ ነገር በቃ ይከታተሏችኋል። እናንተን ማንነታችሁን እስከሚያውቁ ድረስ ዝም ብለው ይከታተሏቸዋል። አንዴ ደግሞ ካመናችሁ አመኑ ነው በቃ። አንዴም ከወደዳችሁ ወደዱ ነው። ከወደዱ ወደዱ ነው፣ ከጠሉም ደግሞ ጠሉ ነው። እነዚህ አረቦች ማለት ነው። ሁሌ ጥሩ ነገር ስትሰሩ ካዩ ሁሌም እንደዛ ጥሩ ነገር ነው የምትሰሩ የሚመስላቸው። የሆነ ነገር ደግሞ የሆነ ቀን ተሳስታችሁ የሆነች ጥፋት ብታጠፉ በቃ ካዩዋችሁ ሁሌም ያንን ጥፋት ደጋግማችሁ የምታጠፉ ነው የሚመስላቸው። ገባችሁ? ስለዚህ ተጠንቀቁ። በተለይ ደግሞ በዚህ ሰዓት ላይ ሁሉም ቦታ ካሜራ አለ። እናንተ ለካሜራ ብላችሁ ሳይሆን መፍራት ያለባችሁ ፈጣሪ ነው እንጂ ሰው መፍራት ምንም ጥቅም የለውም። ግን እናንተ አላህን ከፈራችሁ፣ ስራችሁን በስነ ስርዓት ከሰራችሁ ካሜራ ኖራ አኖራ ምንም ደንታ አይሰጣችሁም ማለት። እኔ አሁን ያለሁበት ቤት ሁሉም ቦታ ካሜራ አለ። ሁሉም ቦታ ካሜራ ብቻ ነው። እኔ የሚተኛባት ክፍልና መጥበቅ ውስጥ ነው ካሜራ የሌለው። ገባችሁ? መጥበቅ ውስጥና እኔ የምሰራበት በቃ የሚተኛበት ክፍል ብቻ ነው ካሜራ የሌለው እንጂ ሁሉም ቦታ ካሜራ አለ። ሆሹ ብትሉ በቃ ውጭ ሁሉ ነገር ካሜራ አለ። ግን እኔ ግድም አይሰጠኝም። በቃ እኔ ስራዬን አውቄ እሰራለሁ። ምንም እንዳለም አልቆጥረውም። በቃ ትዝም አይለኝም። ለምን ስራዬን ነው የምሰራው። በቃ ያለብኝ ነገሮች ከሰራራው በኋላ እርፍ ብላለሁ፣ እቀመጣለሁ፣ የፈለጉትን ነገር አደርጋለሁ። እና ብቻ እናንተ ንጹህ ሁኑ እንጂ እነሱ ሰው ምን ይለኛል ለሰው ምናምን በቃ እናንተ free መሆን ያለባችሁ፣ አላህን መፍራት። ከዛ ውጭ ሰው መፍራት ጥቅም የለውም። ለሰው ሰውን ፈርታችሁ የሆነ ነገር ስታደርጉ የሆነ ቀን ላይ ትሳሰታላችሁ፣ ጥፋት ታጠፋላችሁ። አላህን ግን አምናችሁ እሱ ያየኛል ብላችሁ የምትሰሩ ከሆነ ሁሌም እናንተ እውነተኞች ናችሁ። በቃ ገባችሁ? ስለዚህ ተጠንቀቁ እላለሁ። አረቦች እንደፈለጉ እንዳይቀርጿችሁ። ወላሂ እኔ ከዚህ በፊት ስላጋጠመኝ ከዛ በኋላ ግን አንድ ቀን እንዲቀርጿ የሆነ ስልኳቸውን ሲያነሱ እንኳን እንዳትቀርጹኝ ነው የምላት። በቃ እንዳትሰውሪኝ ማዕብጋል ነው የምላቸው። እና አንድ ቀን ምን አደረገችን? የኢድ ጊዜ ነው። ኢድ አልወጣም እኔ ብዙ ጊዜ የሆነ በቃ ኢድ ሲኖር፣ የረመዳን ኢድ፣ ኢደል አድሃ ሲኖር አልወጣም ብዙ ጊዜ ማለት ነው። እና ያን ቀን ሰብሰብ ብለን በቃ ጥሩ ጥሩ ልብስ ለብሰን ሰብሰብ ብለን ተቀምጠናል። ሆሽ ላይ እንዲህ ውጭ ላይ በተቀመጥንበት ጠሩንና ኑ ደንሱ አሉን ማለት ነው። በእነሱ ሼላ ይከፍቱና ይደንሱ የለ፣ እኔ አልደንስም አልፈልግም አልኳቸው። በዛ ሰዓት ደግሞ ከኔ ጋር የነበሩ ሌሎች ሰራተኞች ገብተው እየደነሱ እኔ ቆሜ አያቸዋለሁኝ። እኔ ግን እንደሚቀርጹ አላወቅኩም። ፊቴን ያኔ ወንድ ስለሌለ አልለበስኩም፣ ንቃብ አልለበስኩም። ሂጃብ ብቻን አድርጌ የቆምኩት አጠገባቸው ቆሜ አጨበጭባለሁ። ገባችሁ? አሽቃባጭ በሉኝ እንግዲህ። እና አጨበጭብላችኋለሁ። እና ለካ እነሱ ቀስ አድርገው ወላሂ እንዴት አድርገው እንደሚቀርጿችሁ እራሱ አታውቁም። እንዴት አድርገው ከዛ ቀርጸው በ social media ለቀቁታ፣ እንትን ላይ ስናፕቻት ላይ ለቀቁት። እኔ ደግሞ አላህ ደግሞ ሲያጋልጣቸው እኔ በስናፕቻትም በኢንስታግራምም በብዙ ነገር እንትን አድርጋቸዋለሁ፣ add friend አድርጋቸዋለሁ። በስናፕቻት ደግሞ የሆነ ቀን የሆነ ምግብ ላክልኝ ብላ እሷም ከዛ add አድርገኛለች። እኔም እዚህ ጋር add አድርጋታለሁ። Add ማለት friend አድርጋታለሁ ማለት የምትለቃቸው ነገሮች story ላይ የሆነ ነገር ከለቀቀች ይደርሰኛል። ገባችሁ? ከዛ ለቀዋለች፣ ቤተሰብ group ላይ ለቀዋለች። ተውት አልኳችሁ። ሁሉም እየገባ ይስቃል። ምን ይላል comment ላይ? ውይ ወላሂ ለአዚም ፊቴ ክፍት ነው። ወንዶች ወንድሞቿ ራሱ አሉ እነሱ እንትን ላይ group ኡ ላይ ማለት ነው። እና በጣም ነው የደነገጥኩት፣ በጣም ነው የተናደድኩት። ከዛ በኋላ እነሱ ሲመጡ የሆነ ሰብሰብ ሲሉ ምናምን ነገር አሁን ለምሳሌ ቤተሰቦቿ ጋር ሄደን የሆነ ሰብሰብ ስንል ከፊቴ ላይ ንቃብ አላወልቅም። ለምን ይለቃሉ? ማንኝ ይለቃል? ለእናንተ ንቃብስት ሆናችሁ አልሆናችሁ ምንም ግድ አይሰጧቸውም። በቃ ማቅረጽ ብቻ ነው የሚያውቁት እነሱ። ማግበቅ ሆነ በቃ like ማድረግ የሆነ በቃ ነው። አሁን መግቢያ ላይ እንዳያችሁት ይሄ ሰውዬ ምን እያደረገ ነበረ? በቃ ሰራተኞቹን እንደ idea ነው የያዟቸው ማለት ነው። በቃ እንደ idea ነው። ሁሌም ነው የሚቀርጻቸው። አንዴ ሲበሉ ይቀርጻቸዋል፣ አንዴ ሲጣሉ ይቀርጻቸዋል፣ አንዴ እቃ ሲያነሱ፣ አንዴ ሲነጋገሩ ቁጭ አድርጎ ቡና ስታመጣለት። በቃ ደስ የሚለኝ ነገር ምንድን ነው? ሰውየው መልካም ነው ለሰራተኞቹ ማለት ነው። ምግብ ያመጣላቸዋል ሲበሉ ኢንዶሚውንም ምኑንም ምኑንም ኩብዙንም ያመጣላቸዋል። ደስ ይለኛል። ግን ሆኖ ይህንን ነገር በ social media እየቀረጸ መልቀቅ አለበት ብዬ አላስብም። ለምን ሰራተኛ ለስራ ነው የመጣው፣ ስራውን ነው መስራት ያለበት እንጂ በ social media ተቀርጾ መለቀቅ አለበት ብዬ አላስብም። እና like አድርጉት ሰምታችኋል።